ጤና ይስጥልን የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የጽናት ድራማ በባለፈው ሳምንት ቤቲ ቀለበት ገዝታ በመምጣት ኪራን እንዲያስርላት ብትጠይቀውም በዚህ ፈቃደኛ ባለመሆኑ ተናዳ ስትወጣና ጽናትንም ስትገላምጣት ይታይ ነበረ። በዚህ ሁኔታም ኪራና ናሆም አብረዋት እንደወጡ እዛ ላይ ነበረ ቪዲዮ የተቋረጠው ማለት ነው። እንግዲህ ከዛ ጀምሮ ነው ዛሬ አዲሱ የተለቀቀውን ይዤላችሁ የመጣሁት። ዛሬ ደግሞ ጽናት ልደቷ እንደሆነና አመት ባሉም ጭምር ከአባቷ ጋር ብታሳልፍ ልዩ ሁኔታ አባቴ ለልደቴ እንዴት አድርጎ ያሳልፍልኝ ነበር እያለች እያዘነችና እየተከዘች እንደውም ለአባቷ ለአመት በዓል ማዋያ ብር መላክ እንዳለባት እንዲሁም ደግሞ አባቷ ከየት አመጣሽው ቢላት እጣ ወጥቶልኝ ነው እለዋለሁኝ እያለች እያወራች ሳለ በሌላ በኩል መራዊት ሳሎን ቁጭ ብላ ለእናቷ ደውላ እያወራቻት ነበረ። እናቷም ነይ አመት በዓል አብረን እናሳልፍ፣ ነይ ለአመት በዓል እያለች እየደወለችላት ነበረ። መመለስ እንደማትፈልግና እዚሁ አመት በዓል ማሳለፍ እንዳለባት ስልኩን ዘጋችው ማለት ነው። ይህንን ስትናገር ናሆም ሰምቶ ነበረ። ናሆም ለምን መሩ ለምንድን ነው የማትሄጂው ብሎ ይጠይቃታል። ታዲያ መራዊትም የማትሄድበትን ምክንያት ስትናገር ፍቅረኛዋ እንደነበርና ፍቅረኛዋም እሷን ወዶ ወይም አፍቅሯት ጥያቄውን መቀበል ባለመቻሏ እንዲሁም ማስተባበያ የሚሆን ፎቶ የሰርግ ፎቶ አቀነባብሬ ይሄ ፍቅረኛዬ ነው ብዬ በሰጠሁት ፎቶ ራሱን እንዳጠፋ እኔ አሁን የነፍሰ ገዳይነት ጥያቄ ስላለብኝ ወደ ሀገሬ ወደ ሐዋሳ መመለስ አልፈልግም ስትል ትመልስለታለች። ታዲያ የፍቅረኛዋ ስምም ሳሚ እንደሚባል እንግዲህ አሁን በዛ ሰበብ አድርጎ ራሱን እንዳጠፋ እሷን አፍቅሮ እሷን ማግኘት ባለመቻሉ ራሱን እንዳጠፋ እየነገረችው ሳለ እንግዲህ በዚህ ሁኔታ ሳሉ መራዊት እና ናሆም ማለት ነው ይህንን ነገር እያወሩ እያለ ቤቲ መጣች። ቤቲ መታ እናንተ ልጆች በቃ አትለያዩ ማለት ነው አለች። ናሆምም በቃ እንውጣ እስኪ ውጭ ዞር ዞር ብለን እንመለስ ብለው ተያይዘው ወጡ። በዚህ ሁኔታ እያለች ቤቲ ብቻዋን ቁጭ ብላ ሳለ ኪራ መጣ ማለት ነው። እንዴ ብቻሽን ነሽ እንዴ አላት ኪራ። አይ እረ መራዊትና ናሆም ነበሩ አለች። እንደው እነዚህ ልጆች ደግሞ አይለያዩም። አሁንማ 24 ሰዓት አብረው መዋል ማደር ከጀመሩ ሰንበትበት ብለዋል ብላ ትነግረዋለች ለኪራ። ኪራም እኔ እንጃ ካልተጣበቅ እያሉ ነው ነገር አለማቸው አላማረኝም ሲል ይመልስላታል። ታዲያ በነገር የጠመደቻትን ጽናትን ይችን ነፈስ ሱስ እንዳያስይዟት ስትል ትናገራለች። በዚህ ሁኔታ እያሉ ጽናት መጣች ማለት ነው። ጽናትም እንግዲህ የቤት አስቤዛ መሆኑ ነው ኪራ ብላ ተጣራች። የአመት በዓል እንግዲህ አንዳንድ ነገር የሚገዙ ይመስለኛል። እሱን እየነገረችው ሳለ ኪራ ስትል ኪራ ብለሽ አትጣሪ ብላ ጮኸችባት፣ ቤቲ ማለት ነው። እንዴ እኔ የወጣለትን ስም ነው የጠራሁት፣ ሌላ ስም ከየት ላምጣ አለች። ኪሩቤል ነው ኪራ ብትይ ፈረደብሽ ወዮልሽ ስትል ፎከረችባት። በዚህ ንግግሯም ኪራ ዝም አላላትም። ኧረ ተይ እባክሽ ራስሽን ከሰው በላይ አትቆልይ፣ ምን አደረገች ይች ልጅ ሲል መለሰላት። ከዛ በኋላ ወደ ኩሽና በመግባት ቆማ ሳለ ኪራ ይሄድና እቃውን አብረው መግዛት እንደሚፈልግና እሷም እንድትወጣ ማለትም ኪራና ጽናት ወጥተው እቃ እንዲገዙ እየነገራት ሳለ ቤቲ መጣች ማለት ነው። ይህን ንግግራቸውን ሰምታ ኖሯል። ማለትም እቃ ገዝተን እንምጣ ጽናት ከአንቺ ጋር እንሄድ ስላለ ማለት ነው። ቤቲ ግን no ኪራ እኔ ጋር እንሄዳለን፣ እቃውን ገዛዝተን እንመጣለን፣ ጽናት አትሄድም አለች። እሺ በቃ ብለው እንግዲህ ጽናት ቤት ቀረች ማለት ነው። ታዲያ ኩሽናውና አሁን ሰው አሁን አፈር ምን ጉድ ነው አለች ከራሷ ጋር። እንግዲህ ኪራና ቤቲ ማለት ነው ወደ ገበያ ሄዱ። በሌላ በኩል መራዊትና ናሆም ሳሎን ቁጭ ብለው እያወሩ ነበረ።
ቤቲና ኪራም ደግሞ ከገበያ ተመልሰው መጡ ማለት ነው። ከዛ በኋላ ስለ አመት በዓል ጉዳይ እያወሩ ምን ማድረግ እንዳለባቸው፣ አመት በዓል እንዴት ማሳለፍ እንዳለባቸው እያወሩ ቤቲ ተነሳችና አሪፍ የተባለ ፌስቲቫል አለ፣ እዛ እንሄዳለን፣ እኔና ኪራ እዛ እናሳልፋለን እያለች ታወራለች። የሚገርማችሁ አመት በዓሉን እንዴት ማሳለፍ እንዳለብንን እንቅልፍ አልተኛውም፣ ሌሊቱን በሙሉ ሳስብ ነበረ የነጋው አለች። እንዴ እንዴት አይነት አመት በዓል ለማሳለፍ ነው ይህን ያህል ሌሊቱን በሙሉ እንቅልፍ የሚያሳጣ ሲሏት፣ ያው እሷ ውጭ ወጥታ ከኪራ ጋር ማሳለፏን ነበር ያሰበችው። ኪራም አለ እኛ ግን አመት በዓል የምናሳልፈው father በጠዋት ተነስቶ የፊሪዳ ወይም ደግሞ ከጎረቤት ጋራ ስጋ ተካፍለው ቅርጫ ማለት ነው። እሱን ካመጣን በኋላ እንደዛ ነው አመት በዓል በጋራ ነው የምናሳልፈው እያሉ እርስ በርሳቸው ስለ አመት በዓሉ ስለሚያሳልፉት ሁኔታ እየተመካከሩ መራዊት እባካችሁ ከዚህ እቅዳችን ጽናትም ትጨመር አለች። አሁን ላይ ኪራ ወደ ቤቲ የሆነ ይመስላል። አይ ለዚህ ኪራም ለዚህ እቅዳችን ጽናት መምጣት አይጠበቅባትም ሲል መለሰ ማለት ነው። ይህን ንግግራቸውን ጽናት ሰምታ ነበረ። ጽናት መጣች። ጠራችሁኝ እንዴ አለች። ናሆም ቀደመና አዎ ጠርተንሻል፣ ለዚህ አመት በዓል እንዴት ማሳለፍ እንዳለብንን አንቺም እቅድ እያወጣን ስለሆነ ተጨመሪ አለ። መራዊትም እንደዚሁ። ጽናትም መለሰች፣ እናንተ ካቀዳችሁ ይበቃል፣ የኔ ማቀድ ምን ያደርጋል አለች። በኋላ ለበዓል የሚሆን ቤቱን አስተካክለውና አዘጋጅተው እንዲሁም ለባብሰው መራዊትና ጽናት ማለት ነው። ከዛ በኋላ ቡና ምናምን አቀራርበው ተዘጋጅተው አስተካክለውና አምሮባቸው ሁሉን ነገር አዘጋጅተው መራዊት፣ ቤቲ፣ ናሆም እና ኪራ አንድ ላይ ይመጣሉ ማለት ነው። በጣም አምሮባቸዋል ምናምን ተባብለው ከዛ በኋላ የአመት በዓል ጨዋታ እየተጨዋወቱ በጣም ድምቅ አድርገውት ጽናትም እዚህ ላይ በጣም አምሮባት፣ ሁሌም ያማረባት ናት፣ ግን አምሮባት በጣም የአካባቢያቸው ባህል አከባበር ከኛ ጋር እንደዚህ ነበረ አመት በዓል የምናሳልፈው ምናምን እየተባባሉ እርስ በርስ እየተነጋገሩና እየተጨዋወቱ ዳቦ ቀርቦ ዳቦ ማን ይቁረስ፣ ኪራ ይቁረስ አባወራችን አለች። ቤቲ አሁን ላይ ትንሽ ፈገግታ ይታይባታል። አሁን በበዓሉ ሰዓት በፊት እንደዛ አስታመናጭቃት ምናምን ነበረ። ምናልባት መክረዋት ይሆን አላቅም። ትንሽ መለስ ያለች ትመስላለች። ከዛ በኋላም ያው ቡና ምናምን ጨራርሰው ደስ በሚል ሁኔታ እንደዚሁ እየተሳሳቁና እየተጨዋወቱ ከቆዩ በኋላ መራዊት እንግዲህ ይህ የልደት ቀን ስለነበረ ልደቷ ስለነበር ማለት ነው ወደ ኩሽና በመሄድ ለአባቷ ትደውላለች ማለት ነው። ለአባቷ ደውላም ብሩ ደርሷቸዋል ማለት ብሩ እንደደረሳቸውና ለአመት በዓል በግ ገዝተሃል ስትል ትጠይቃለች ማለት ነው። በግ እንደገዙ ነገር ግን ልደቷ ስለሆነ ከሳቸው ስለራቀች ልጃቸው ብቻ ይህን የልደቱን በዓል ወይም ልደትሽን ሳላከብርልሽ እያሏት እየጠየቋት ነበረ ፋዘሯ ማለት ነው። ከዛም አይ እኔም እኮ መጣ ነበረ ትምህርት ስላለኝ ነው አባዬ ትለዋለች። እንግዲህ ይህንን እየተነጋገረች ሳለ ስለ ልደቷ ጉዳይ አላወቀም ነበር ኪራ በፊት ማለት ነው። እናም ስልኩን እያወራች እያለ ኪራ ይመጣል ማለት ነው። እንዴ ኪራ ለምን አልነገርሽኝም ጽናት አለ ኪራ ማለት ነው ለጽናት። እንዴ ለምን አትነግረኝም ልደትሽ መሆንሽን? ዛሬ ልደት ነው እንዴ ልደትሽ ነው? በቃ በቃ ብሎ ከዛ በኋላ እሷን እንግዲህ ወደ ሳሎን በመውሰድ ማለት ነው ዛሬ ልደቷ ነው። ያ እንዴት ጠንካራ፣ ያ እንዴት ታጋሽ፣ ያ እንዴት ጎበዝ፣ ያ እንዴት ትዕግስተኛ እያለ የጽናት ልደት መሆኑን ለናሆም፣ ለኪራ፣ ለመራዊትና ለቤቲ ይነግራቸዋል ማለት ነው ተሰብስበው በተቀመጡበት። ከዛ በኋላ እንዲጨፍሩ ያስደርጋቸዋል። እነሱም happy birthday እያሉ ለጽናት ጨፈሩላት። ጽናትን በጣም ደስ አላት። በቃ ልክ ለልደቷ ሲጨፈርላት በጣም ነበረ ደስ ያላት። ከዛ በኋላ ትንሽ የከፋት ቤቲ ነበረች። ሌሎቹ እጃቸውን አንስተው "Happy birthday to you, happy birthday, happy birthday" ሲሉ ቤቲ ግን ትንሽ ከፋ ብሏት ነበረ። እድሜ ለኪራ እንዲህ እንዳሳልፍ ያደረከኝ አመሰግናለሁ ስትል እንግዲህ ለእሱንም ኪራንም አመሰገነችው ማለት ነው። እንግዲህ የዛሬው ፕሮግራም ያው በጽናት ልደት የተደመደመ ነበረ። ቀጣዩ ክፍል ሲለቀቅ ተከታትለን የምናደርሳችሁ ይሆናል። የጽናት አድናቂዎች የኔን ቻናል like በማድረግ ቤተሰብ የሆኑ ያበረታቱኝ እላለው። ደግሞ አድናቆታችሁን እስኪ በ like አሳዩኝ። አመሰግናለሁ። Bye bye። እወዳችኋለሁ።